አልኢህሳን በጎ አድራጎት ድርጅትና ያደረገው የረመዳን አስቤዛ ድጋፍ፣ ነጃሺ በጎ አድራጎት ድርጅትና የስራ አፈጻጸም ሪፖርቱ፣ የአዲስ አበባ ከተማ የጸጥታ ሁኔታና የህብረተሰቡ ተሳትፎ፣ ሩሲያና በአሜሪካ ምክር ቤት አባላት ላይ ያደረገችው ማዕቀብ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ሰሞኑን በተማሪዎች የሰላት መስገድ ክልከላ አስመልክቶ የተቀመጠው የመፍትሄ አቅጣጫ በጥሩ ሁኔታ ተመልክተነዋል። ይህ የመፍትሄ ሀሳብ እንዲሰጥ ላደረጉ አካላትም በተለይ ለአዲስ አበባ መጅሊስ ምስጋና ሊቀርብለት ይገባል። ቀጣይ ለሚኖሩና ያልተፈቱ ችግሮቻችን እንደነዚህ አይነት የመፍትሄ አቅጣጫዎች ሊሰጥባቸው ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በዚህ የመረጃ ሰዓታችን በሀገር ውስጥ እንዲሁም በውጭ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን እናመራለን። አልኢሕሳን በጎ አድራጎት ድርጅት ከ100 በላይ ለሚሆኑ ድጋፍ ለሚሹ የማህበረሰብ ክፍሎች የረመዳን አስቤዛ ድጋፍ አድርጓል። ፈቲያ አንዋር ይህንን ጉዳይ እንደሚከተለው ታቀርበዋለች።
የማንም ሰው ቁጭ ብሎ የመብላትና በሰላም ከቤቱ ወደ ስራ ቦታ መምጣት ወይም ከስራ ወደ ቤቱ መምጣት ትልቁ ዋስትናችን እነዚህ ሚስኪን ቤተሰቦች ናቸውና እነዚህ መንከባከብ ውለታ ሳይሆን ግዴታችን ነው። እንደ ውለታ ተቆጥሮ ለሚዲያ ግብዓት የምንጠቀማቸው አይደሉም። ሰውን ለመቀስቀስ እንጂ ይሄን የምንጠቀመው እነዚህ ሰዎች የኛ ኢንሹራንሳችን ናቸው። ልክ ለመኪናችን ኢንሹራንስ እንደምገባው ለህይወታችን ኢንሹራንሳችን ናቸው፣ ለልጆቻችን ኢንሹራንስ ናቸው፣ ለንብረቶቻችን ኢንሹራንስ ናቸውና ትላንትም ለ1000 ቤተሰብ የሆነች ቦታ ስንሰጥ እንደው በእናንተ የተነሳ ዝናቡን አላህ ያምጣው ብለን ዱዓ አድርገን ነበረ። ወዲያው ዳመና ለብሶ ዝናብ ነውና የለበሰው። የነዚህ ሰዎች ደስታ ከማንም በላይ ምድር ላይ ትልቁ ደስታና አላህ የሚደሰተው በእነዚህ ሰዎች ነውና እንደው ለበረካ ያክል እነሱ በርቱ እንዲሉን ተፈልጎ እንጂ ይሄ ለእናንተ ይበቃል ተብሎ አይደለም። ለማንኛውም ግን በእናንተ ዱዓ ደግሞ ዛሬ እዚህ እንደምንሰጣችሁ ሳይሆን ነገ የምንመኘው ቤታችሁ pick pick የምናደርግበት ሂደት ደግሞ እናመቻቻለን ነው። በተረፈ ደግሞ አንድ የመንግስት ባለስልጣን አንድ ትልቅ ሰው ትልቅ ሰው የሚያስብለው፣ አንድ የሃይማኖት አባት የሃይማኖት አባት የሚያስብለው ስለጠመጠመ ሳይሆን እንዲህ የሰው ጓዳ ገብቶ ከደሃ ጋር ተናንሶ ሲሄድ በማየቴ በጣም አላህን አመሰግናለሁ። ትላንት የአዲስ ከተማ ክፍለ ከተማ ዋና ስራ አስኪያጇ ጋር ነበርኩኝ። ከአሮጊት ጋር ነበር ትሰጥ የነበረችው። ዛሬው ደግሞ 24 ሰዓት ሳይሞላ ደግሞ የቡራዩ ከንቲባ ጋር ደግሞ በማየቴ ይሄ ነው በቃ ወንበር ማለት ይሄ ነው። እየተሽከረከርን ጋዜጣ እያነበብን ምንመራው አይደለምና የዚህ አይነት ወንድሜ ለኔም በማግኘቴ ትልቅ መታደል ነው። ምክንያቱም የዚህ አይነት ስራ ከምንም በላይ ለሰማይ ቤት ይቆይ እንኳን ብንል ምድር ላይ የሚሰጠን ደስታ ቀላል አይደለም።
አልሂሳን በጎ አድራጎት ድርጅት ከተቋቋመ በአጭር ጊዜ ውስጥ ውጤታማ ስራዎችን በመስራት ላይ የሚገኝ ሲሆን ለተቸገሩ ዜጎች በመድረስ ረገድም ከፍተኛ አስተዋጽኦ እየተወጣ ይገኛል። በትላንትናው ዕለት በስሩ ለሚገኙ ድጋፍ ፈላጊ ሰዎች የአስቤዛ ድጋፍ ያደረገ ሲሆን በወቅቱም የቡራዮ ከተማ አስተዳደር ከንቲባ አቶ ጀግናው ግዛውና ኡስታዝ ኑሩ ቱርኪ እንዲሁም ሌሎች የድርጅቱ ኮሚቴዎች ተገኝተዋል። ይህንንም አስመልክተን የድርጅቱን የቦርድ ሰብሳቢ አቶ ሰፋን አነጋግረናል።
እንግዲህ ያው እንደሚታወቀው አልኢህሳን ከተቋቋመ ቅርብ ጊዜ ነው። አባላቶች አሉት። ከአባላቶች በየአመቱ ረመዳን ጾም መያዣ የማፍጠሪያ የሚሆኑ አስቤዛዎችን ያደርጋል። ያንኑ ታሳቢ ያደረገ እንግዲህ ከአባላቶች አሰባስቦ ነው ይህንን በጥቂቱም ቢሆን ለተወሰኑ ሰዎች ለመድረስ ታሳቢ ያደረገ የማፍጠሪያ የሆኑ አስቤዛዎችን ነው ያዘጋጀውና ይህን ይመስላል። እንግዲህ ያው ከመስጠት በላይ የሚያስደስት ነገር የለም። በብዙ መልኩ ያው እምነታችን የሚያስተምረው ነገር ነው፣ ግዴታችንም ጭምር ነው። ምንም እኛ ፈልገን ሳይሆን ይሄ ነገር እንዲሆን ምንጓጓው ምንፈልገው ነገር ነውና የዛሬ አመት ሰጥተን ነበር። የሰጠነው ምናልባት ከዚህ በተሻለ ነበር። ዘንድሮ ግን ትንሽ ፕሮጀክት ጀምረን ግንባታ እያከናወን ነው። ለየቲሞች ማዕከል የሚሆን ባለፈው የመሰረተ ድንጋይ ተቀምጦ እንዲሁም የገቢ ማሰባሰቢያ ፕሮግራም ተዘጋጅቶ የነበረው ቦታ ላይ ትንሽ በዛ busy ሆነን ወደዛ ያለንን ካፒታል ወደዛ አዙረን እንጂ ከዚህ በበለጠ ነበር ለመስራት አስበን የነበረው።
አልሂሳን በዋናነት ለተቸገሩና ወላጆቻቸውን ባጡ የቲም ህጻናት ላይ የሚሰራ ሲሆን ሀገራችን ባጋጠማት ችግር ምክንያትም ለተፈናቃይ ዜጎች ድጋፍ አድርጓል። ድርጅቱ በቅርቡ ለየቲሞች ማሳደጊያ የሚውል የህንፃ ግንባታ አስጀምሯል። በመሆኑም ግንባታው ጊዜያቸው እንደወሰደባቸውና እንዳሰቡት ለተቸገሩ ዜጎች አልደረስንም ያሉት የድርጅቱ ስራ አስኪያጁ የሆኑት አቶ ነስሩ አብደላ እንዲህ ብለውናል።
በግንባታውም በዚህ ዙሪያውም የለመደ ሰው ደግሞ እንትን እንዳይለን ብለን፣ ቀልቡ እንዳይሰበርብን ብለን ለዛ ያው ህዝቡን እያስቸገርን ነው። ይሄን ነገር እያሰባሰብን ለዚህ ህዝብ የምናቀርበው ኢንሻአላህ ግንባታውንም ጎን ለጎን እያስካሄድን ነው ያለ ነው ኢንሻአላህ። ግንባታው አልቆ ሰዎቻችን ከዚህ በላይ በዛ አድርገን የቲሞችን ለመከደም ሙሉ ዝግጅት ነው ያለው አባላቱ ኢንሻአላህ።
አመሰግናለሁ።
ባረከላህ።
ድርጅቱ በርካታ ስራዎችን የሰራ ሲሆን አሁንም ድጋፍ እንደሚሹ የኮሚቴው አባላት ገልጸዋል።
እኛ የቲምን መርዳት ታውቂያለሽ፣ አልሐምዱሊላህ ረሱል ሰለላሁ ዐለይሂ ወሰለም የቲም ሆኖ ነው ያደጉት። ለኛ አዲስ ነገር አይደለም። እኔም ደግሞ የቲም ሆኜ ነው ያደግኩትና ይሄ ነገር ነው ደግሞ እዚህ ውስጥ እንድገባ ያደረገኝ እና በጣም ውስጤ እነሱን በመርዳቴ ከነሱ ጎን በመቆሜ በጣም እርካታ አለው ውስጤ በቃ።
ያው እንደ ኮሚቴ ያየሁት የምናገኘው ከአካባቢያችን ከሚኖሩ ባለሀብቶችና ከውጭ ሀገር ከሚገኙ ወንድሞች ይገኛል እና የምንረዳቸው አካባቢያችን ላይ የሚገኙ ምስኪኖች ነው። ረመዳንን፣ አረፋን፣ የትምህርት ቤትን ወቅት እየጠበቅን ነው እርዳታው የምናደርግላቸው። ያው ባያችሁት መልኩ እርዳታውን ይወስዳሉ። በጣም ያስደስተናል። ወደ 230 ምናምን ሰዎች አሉ። እነዛም በአግባቡ በትምህርት ሰዓት በዚህ በረመዳን በአረፋ በምን ሁሉንም እርዳታ አስፈላጊው እየተደረገላቸው ነው።
ነጃሺ በጎ አድራጎት ድርጅት የነጃሺ ቤተሰቦች የረመዳን ኢፍጣር ፕሮግራም አካሂዷል። በመርሃ ግብሩም እስካሁን የሰራቸው ስራዎች አጠቃላይ ሪፖርትም ያቀረበበት መሆኑም ተገልጿል። መሐመድ ኑራሊ ይህንን ጉዳይ እንደሚከተለው ያቀርበዋል።
በመርሃ ግብሩ ላይ የተለያዩ የነጃሺ ቤተሰቦች፣ ኡስታዞች፣ የተቋማት የስራ ኃላፊዎችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተውበታል። በስነ ስርዓቱ ላይ ነጃሺ በጎ አድራጎት ድርጅት ከተመሰረተ ጀምሮ እስካሁን የሰራቸውን ስራዎች የሚያሳይ ዶክመንተሪ ፊልምና አጠቃላይ ሪፖርቱን ለታዳሚዎች አቅርቧል። ከጄሉ ቲቪ ጋር ቆይታ ያደረጉት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል የቦርድ ሰብሳቢ ኡስታዝ መሐመድ አባተ በፕሮግራሙ መደሰታቸውንና በአጭር ጊዜ ተቋቁሞ ተደራሽነቱን ያሰፋ በጎ አድራጎት መሆኑንም ገልጸዋል።
ደስ ይላል። በጣም ጥሩ ፕሮግራም ነው። በጣም ደስ ይላል። ነጃሺ የበጎ አድራጎት ድርጅት በአጭር ጊዜ የተቋቋመ ድርጅት ነው። ነገር ግን ዘርፈ ብዙና ለማህበረሰቡ በርካታ ጥቅም ያስገኛቸውን ስራዎች እየሰራ ነው ያለው። በአጭር ጊዜ እንደመቋቋሙ የሰራቸው ስራዎች ትልልቆች ናቸው። ከዛም ባሻገር ደግሞ ተደራሽነቱንም ስናይ ሰፊ ተደራሽነትን አግኝቷል። ህዝቡም ደግሞ አብዛኛው ሰው በደንብ ተቀብሎታል። ሰዎች ጋር የሚደርስበት ሂደትና ሰዎች ከነጃሺ በጎ አድራጎት ጋር እንዲሰሩ የማድረግ ሂደቱንም ደግሞ ቴክኖሎጂውንም በመጠቀም ቀላል እንዲሆን አድርጎታል። ሁሉም የህብረተሰብ ክፍል ከጎናቸው መቆም አለበት። ሀገር እንደ ሀገር ችግሮቿ በመንግስት ብቻ የሚፈቱ አይደለም። የሙስሊሙ ማህበረሰብም ደግሞ የተቋም ጥያቄዎችና የመሳሰሉ ጉዳዮች ጠንካራ ተቋም እንኳን ቢፈጠር ሁሉንም ችግሮች address ማድረግና መፍታት አይችልም። ስለዚህ እንደዚህ አይነት የበጎ አድራጎት ድርጅቶች በጣም ወሳኝ ናቸው። በብዙ ቁጥር እና በጥራት ያስፈልጋሉ እና የዛሬ የነበረው ፕሮግራም በጣም ጥሩ ፕሮግራም ነው።
በየዓመቱ የነጃሺ ቤተሰቦች የሚሰባሰቡበትና የነጃሺ በጎ አድራጎት የሰራቸውን ስራዎች አጠቃላይ ሪፖርትና ተግዳሮቶች የምናሳውቅበትና አዲስ አሰራሮችን ይፋ የምናደርግበት ነው ሲል የነጃሺ በጎ አድራጎት ድርጅት ስራ አስኪያጅ አዱኛ ሙጬ ለጄሉ ቲቪ ገልጿል።
ማህበራዊ ሚዲያ ላይ ጥሪ ስናደርግ ከጠበቅነው በላይ ብዙ እቅዶችን አሳክተውልናል። በዚህ ስራ ላይ ሁላችሁም ቤተሰብ ሆናችሁ አባል ሆናችሁ እንድትሳተፉ ጥሪ እናቀርባለን። Platform ኡ በጣም ቀላል ነው።
በኢፍጣር መርሃ ግብሩ ላይ የተሳተፉት የተለያዩ የነጃሺ ቤተሰቦች መደሰታቸውንና በቅርቡ የተቋቋመ የበጎ አድራጎት ድርጅት ቢሆንም ጥሩ ስራ እየሰራ መሆኑንም ለጄሉ ቲቪ ገልጸዋል።
አንደኛ የነጃሺ በጎ አድራጎት ድርጅት ከተመሰረተ ሰዓት ጀምሮ የራሱ የሆነ donor የለውም። That means የነጃሺ በጎ አድራጎት ድርጅት donor ተብሎ የሚታሰቡት ማህበረሰቦቹ ናቸው። በሚያዋጡት ገንዘብ ነው ይሄ ስራ ሁላ ሊከናወን የሚችለው። የተለያየ በጎ አድራጎት ስራዎች አሉ። ከኢፍጣር ፕሮግራም ጋር ተያይዞ የውሃ ስራዎች አሉ፣ የ livelihood ስራዎች አሉ፣ ከ emergency case ጋር ተያይዞ ብዙ የሚሰሩ ስራዎች አሉ። እነዚህ ሁሉ ስራዎች ሲሰሩና ሲከናወኑ አንድም donor የለውም።
የኢፍጣር ፕሮግራሙ በጣም ደስ ይላል። እኔ ያው ከጠበቅኩት በላይ ነው። አንደኛ ነጃሺም ያው አጭር ጊዜ ነው በዚህ በበጎ አድራጎት ዙሪያ ላይ ከተሰማራ በጣም ደስ የሚያሰኙ ስራዎችን፣ በርካታ የማይዳሰሱ ቦታዎችን የዳሰሰበት ሁኔታ ነው ያለው።
ልጆቹ committed ያቋቋሙ፣ ነጃሺን ያቋቋሙት የ board members ም ሆኑ ሌሎች አባሎች በጣም ጎበዞች ናቸው፣ committed ናቸው። ከዚህ በፊትም ስራውንም ሲሰሩት ነበረ። ህጋዊ ነው ያደረጉት።
በመጨረሻም ከጄሉ ቲቪ ጋር ቆይታ ያደረጉት የነጃሺ በጎ አድራጎት ድርጅት የቦርድ አባልና መስራች እንዲሁም የድርጅቱ የቦርድ አመራር የሆኑት ፉአድ ሁሴንና ሀያት አህመድ የነጃሺ በጎ አድራጎት ድርጅት የተለያዩ የማህበረሰብ ክፍሎችን እየረዳ መሆኑን ጠቅሰው የፕሮግራሙ ዓላማና ከአምናው የኢፍጣር ፕሮግራም የተሻለ እንደነበር አጋርተውናል።
በዚህ 2 ዓመታት ውስጥ ለ2 አስርት ዓመታት ሊሰራ በማይችል ደረጃ እጅግ ግዙፍ ስራዎችን ሰርቷል። እንደሚታወቀው የነጃሺ ቤተሰቦችን እንግዲህ የማስፈጠር ፕሮግራም ዘንድሮ ለሁለተኛ ጊዜ የተከናወነ የኢፍጣር ፕሮግራም ነው። ዋነኛና ዓላማው ረመዳን የማስፈጠር ብቻ ሳይሆን የነጃሺ ቤተሰቦች አማናቸውን ሰጥተውናል፣ ኃላፊነት ሰጥተውናል፣ ገንዘባቸውን ሰጥተውናል፣ እውቀታቸውን፣ ምክራቸውን ሰጥተውናል። ያ ምክር፣ ያ እውቀት፣ ያ ገንዘብ የት ደረሰ የሚለውን ነገር ሪፖርት የምናቀርብበት፣ የሰራነውን ስራ ለነጃሺ ቤተሰቦች የምናሳውቅበት መድረክ ነው። ከዛ ጋር ተያይዞ ግን ነጃሺ በጎ አድራጎት ድርጅትን ዓለም አቀፍ ወይም ደግሞ በዓለም ላይ ያሉ የነጃሺ ቤተሰቦች ለመርዳት ይፈልጋሉ። በምን አግባብ ይርዱት የሚለውን እስከዛሬ 7100 ላይ እና እንዲሁም ደግሞ ፒያሳ ካንትሪ ታወር ሶስተኛ ፎቅ ላይ በመምጣት ድጋፍ ያደርጉ ነበረ። እንዲሁም ደግሞ የተለያዩ አማራጮች ነበር። ዛሬ ለየት ያለ አማራጭ ይዘን መጥተናል። Website ይዘን መጥተናል። Website platform እንግዲህ አንድ ሰው donate ማድረግ ወይም ደግሞ መርዳት የሚፈልገው ቦታ ላይ እንዴት መርዳት አለብኝ፣ ምን መርዳት አለብኝ፣ ለምሳሌ የውሃ ጉድጓድ ላይ ውሃ ማስቆፈር ነው ፈልገው፣ የተፈናቀሉ ሰዎችን መርዳት ነው ፈልገው፣ መልሶ ማቋቋም ላይ ነው የሚል ምርጥ የሆነ platform አዘጋጅተን እሱን ዛሬ እናስመርቃለን።
የነጃሺ ቤተሰቦች አመታዊ የኢፍጣር ፕሮግራም የሚል ፕሮግራም አለን። በየአመቱ የሚካሄድ አምናና ያው ዘንድሮ ሁለተኛ ማለት ነው። አምናም በጥሩ ሁኔታ ነበረ የተጠናቀቀው። አልሐምዱሊላህ ዘንድሮ ደግሞ ከአምናው በተሻለና በአማረ ሁኔታ ያው እንዳያችሁት በጥሩ ሁኔታ በመጠናቀቅ ላይ ይገኛል።
በሀገራችን በተለያዩ ክልሎች እና አካባቢዎች የኢፍጣር ፕሮግራሞች እየተደረጉ ይገኛል። በመሆኑም በነገው ዕለትም በደሴ ከተማ የሚካሄደውን የጎዳና ላይ ኢፍጣር አስመልክተን የስልክ ቆይታ አድርገናል። ከአስተባባሪዎቹ ጋር ፈቲያ ኗር ደግሞ እንደሚከተለው ታቀርበዋለች።
አንድ ዓመት በተሻገረው ጦርነት ምስቅልቅሏ ወጥቶ የነበረችው ደሴ ከተማ ነገ የአደባባይ ኢፍጣር ለማከናወን ሽር ጉድ እያለች ትገኛለች። ይህንንም አስመልክተን ከደሴ ከተማ ሙስሊም ወጣቶች አሚር የሆነው ኢማሙን አህመድን በስልክ አናግረናል።
በጣም አሪፍ ደስ በሚል ሁኔታ እየተካሄደ ነው ያለው። እርዶቹንም ምኖቹንም እያዘገጃጀን ነው፣ ያው እየታረዱ ነው።
የጎዳና ላይ ኢፍጣር ሲታሰብ ከፍተኛ ወጪ እንደሚጠይቅ ይታወሳል። በመሆኑም ይህንን ወጪ በምን አይነት መንገድ እየፈቱስ መሆኑን ጠይቀናል።
ያው እኛ ፕሮጀክት ቀርጸን ወደ 1.9 አካባቢ የሚደርስ ብር የሚፈጅ የጎዳና ላይ ኢፍጣር ነው እያካሄድን ያለ ነው። ማህበረሰቡ በጣም ተቀብሎታል። Even አንዳንድ የሌላ እምነት ተከታዮች እያገዙ ይገኛሉ እና ደስ የሚል ነው። ማህበረሰቡ በጣም ተደስቶበት እንደውም ከጠበቅነው በላይ ነው ይሆናል ብለን የምንገምተው። የማህበረሰቡን እንቅስቃሴ ስናየው እኛ ካሰብነው ከጠበቅነው በላይ ይሆናል ብለን እንገምታለን።
ደሴ ከተማ በጦርነቱ የተጎዳች እንደመሆኗ መጠን በማህበረሰቡ ይህን አይነት የኢፍጣር ዝግጅት በደስታ እየተመለከተው መሆኑን ያነሳው ኢማሙ አህመድ በርካታ ችግሮች ቢኖሩም በከፍተኛ ደስታ ረመዳንን እያሳለፉ መሆኑን ነግሮናል።
ያው ይሄ ጎዳና ላይ ኢፍጣር ያው ሙስሊሙን ማህበረሰብ አንድነት የሚገልጽበት፣ እንዲሁም ከተማችን በወራሪው ኃይል ተወራ ማህበረሰባችን ቆዝሞና psychologically ተጎድቶ ባለበት ሁኔታ ላይ ይህም ፕሮግራም ያዘጋጀነው አንደኛ ማህበረሰቡ እንዲነቃቃ ወደ ነበረበት ወደ ቀድሞ ይዞታ፣ ማለት psychologically በጣም ተጎድቷል ማህበረሰባችን። ይሄ ጎዳና ላይ ኢፍጣር ደግሞ ይሄን ድባብ የድሮውን ድባብ ይመልሰዋል ብለን እናስባለን። ከዛ አንጻር ሁለተኛ ያው እንግዲህ ጾመኛን ማስፈጠር በሃይማኖታችን በኢስላም ከፍተኛ ድርሻ አለው።
ረመዳን በደሴ ምን እንደሚመስልም ጠይቀናል። አሚር ኢማሙ አህመድም እንዲህ ምላሽ ሰጥቶናል።
አዎ፣ አቀባበሉ አሪፍ ነው፣ ማለት ከበፊቱ የተሻለም አለው፣ ማለት ከጊዜ ወደ ጊዜ የረመዳን ድባቡም ሆነ አቀባበሉ የጨመረ ደስ በሚል ባማረ ሁኔታ ነው። የተለያዩ የንግድ ማዕከሎች፣ መንገዶች፣ የተለያዩ ድርጅቶች ምናምን ሙስሊም የሆኑት ሙስሊም ያልሆኑትን ረመዳን ሙባረክ እያሉ በየእንትኑ ላይ ለጥፈዋል፣ በየጎዳናው ላይ፣ በየድርጅታቸው ላይ እና ደስ የሚል ነው። በተለይ ይበልጥ እንዲነቃቃና ደግሞ እንትን እንዲ ያደረገው የማህበረሰቡ አንድነት፣ በተለይ ሙስሊም ማህበረሰብ ባለው በሚያደርገው ሀገራዊ ተሳትፎ ማህበሬ በቃ ሰብአዊነት ላይ ባተኮረ የሚሰራቸው ስራዎች ረመዳኑንም ይበልጥ አነቃቅቶታል።
በአዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ይፋ አድርጓል። በተለያዩ ሰፈሮች የሚገኙ ይዞታዎችም የኮንዶሚኒየም መኖሪያ ቤቶችና ሌሎችንም ጨምሮ የስም ዝውውርና ሌላውም እስከ ጳጉሜ መታገዱን ተገልጿል። ከነዚህ ሰፈሮች ውስጥም በአራዳ ክፍለ ከተማ ሀግቤስ አካባቢ ጀንአድራስ እምሩና አጋዚ ሰፈር፣ የካ ክፍለ ከተማ ኪዳነ ምህረት ሰፈር ዞን 03 ሲግናል አፓርትመንትና ቡና ቦርድ፣ ኮልፌ ክፍለ ከተማ አርሴማ ሰፈር፣ አየር ጤና ለማ ነጋጎ ሰፈር፣ እፎይታ አየር ጤና መሰናዶ አካባቢ፣ ሞቤልና መሳለሚያም ሌሎችም፣ በቦሌ ክፍለ ከተማ ጅማ ህንፃ 24 ቀበሌ ውሃ ልማት ወይም አቅርቦትና ሌሎችም ሰፈሮች፣ በአቃቂ ቃሊቲ ክፍለ ከተማ ቀጠና 2 ላይ ሰፈረ ሰላም፣ ጭማድ፣ ስላሌ፣ ስልጤ ማርያም፣ መኮድ ጃቴ፣ ኪዳነ ምህረትና ሌሎችም፣ በልደታ ክፍለ ከተማ ማዕድን ሚኒስቴር ድል ገበያ ሰባራ ድልድይ፣ በአዲስ ከተማ ክፍለ ከተማ ቃጤ ሰፈር ድላችን ኮንዶሚኒየም፣ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር ላፍቶ መድኃኔዓለም አካባቢ 54 ማዞሪያ አካባቢ ላፍቶ አንድ ኮንዶሚኒየም በሙሉ የመሬት ሽያጭና ስም ማዛወር እስከ ጳጉሜ 5 ድረስ ለ5 ወር ታግዶ ይቆያል ተብሏል። ኢትዮጵያ ካለችበት ችግር በፍጥነት እንድትወጣ የዲያስፖራው ድጋፍ ተጠናክሮ ሊቀጥል ይገባል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። መሐመድ ኑር አሊ።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። አምባሳደር ዲና ሙፍቲ በመግለጫቸውም በኢትዮጵያ ላደረጉ የዓለም አቀፍ ድርጅት ተወካዮች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በወቅታዊ ጉዳዮች ላይ ማብራሪያ መስጠታቸውንም አንስተዋል። በዚህም የሰብአዊ መብት ድጋፍ ምንም አይነት ቅድመ ሁኔታ ሳይቀመጥለት ተጠናክሮ ሊካሄድ እንደሚገባም ነው ያስገነዘቡት። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለኦሊሴንጎን ኦባሳንጆን ወደ ኢትዮጵያ በተደጋጋሚ መምጣታቸውንና በሰላም ጥረቶች፣ ሰብአዊ ጉዳቶችና በሌሎች ተያያዥ ጉዳዮች ላይ ማብራሪያ እንደተሰጣቸውም ገልጸዋል። የአምኒስቲ ኢንተርናሽናልና ሂውማን ራይትስ ዎች ሪፖርት ለአንድ ወገን ያደላና አስፈላጊ መርሆችን የማያሟላ መሆኑን የገለጹት አምባሳደር ዲና መንግስት ግን ተፈጽሟል የተባሉ ጥፋቶችን ለማጣራት ቁርጠኛ መሆኑንም አረጋግጠዋል። በካናዳና በአሜሪካ ከሚገኙ የዲያስፖራ አባላት ተወካዮች ጋር ምክክር መደረጉን ጠቁመው ኢትዮጵያ ከተጋረጡባት ውስብስብ ችግሮች ትወጣ ዘንድ የዲያስፖራው ድጋፍ ተጠናክሮ ሊቀጥል እንደሚገባም ጠይቀዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከደቡብ ኮሪያ አቻቸው ጋር በተወያዩበት ወቅት ኢትዮጵያ ደቡብ ኮሪያ በችግር ላይ በነበረችበት ጊዜ የደረሰችላት አገር መሆኗን ውለታዋን እንደማትዘነጋ አውስተው ኢትዮጵያ የሁለቱ ሀገራት ታሪካዊ ግንኙነት ለማጠናከር እንደምትሰራም ነው ያስረዱት። ኢትዮጵያ ሰላምና መረጋጋትን ለማስፈን እየሰራች እንደምትገኝ አምባሳደር ሬድዋን ሁሴን ማስረዳታቸውንም አንስተዋል። የእስራኤል የሐኪሞችና የፓርላማ አባላት የልዑካን ቡድን በኢትዮጵያ እንደሚገኙና በጦርነት የተጎዱ ተቋማትን መልሶ ለመገንባት እየተደረጉ ያሉ ጥረቶችን በማገዝ ላይ እንደሚገኙም አምባሳደር ዲና ሙፍቲ በመግለጫቸው ላይ አንስተዋል። በሌላ በኩል በሳውዲ አረቢያ ችግር ውስጥ የሚገኙ ዜጎችን ወደ አገር ቤት ለመመለስ በቀን 3 በረራዎች እየተደረጉ መሆኑንም ቃል አቀባዩ ገልጸዋል። HR 6600 እና S 3199 ረቂቅ ሰነዶች የሚቃወሙ ሰልፎች በአሜሪካ የተለያዩ ከተሞችና በቤልጂየም ብራዘልስ መካሄዳቸውንና በሌሎች የዓለም ክፍሎች በቀጣይ እንደሚካሄዱም ተናግረዋል።
ከኢድ እስከ ኢድ ጥሪ ወደ ኢትዮጵያ ለሚመጡ ተጓዦች መመሪያ ተዘጋጅቷል። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ከኢድ እስከ ኢድ ጥሪን ተከትሎ ወደ ኢትዮጵያ ለሚመጡ ተጓዦች የሚያገለግል ጊዜያዊ መመሪያ ነው ያዘጋጀው። ተጓዦቹ ከቪዛ፣ ካልታደሰ ፓስፖርትና ከትውልድ ኢትዮጵያዊ መታወቂያ ጋር በተያያዘ ለሚያነሷቸው ጥያቄዎች ተገቢው ምላሽ በመስጠት የጥሪው ዓላማ እንዲሳካ ጊዜያዊ መመሪያው መዘጋጀቱን ከኢትዮጵያ ዲያስፖራ አገልግሎት ያገኘነው መረጃ ያመላክታል። ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። አሁንም በድጋሚ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። የአዲስ አበባ ከተማን ሰላምና ጸጥታ ለማስጠበቅ የህብረተሰቡ ተሳትፎ ወሳኝ መሆኑ ተገልጿል። በአዲስ አበባ የመንግስት ኮሚኒኬሽን እና ጉዳዮች አዘጋጅነት ውይይትም ተካሂዷል። መሐመድ ኑር አሊ ተጨማሪ አለው።
በአዲስ አበባ የመንግስት ኮሚኒኬሽን ጉዳዮች ቢሮ አዘጋጅነት በከተማዋ ሰላምና ጸጥታ ጉዳዮች ላይ ከተለያዩ የህብረተሰብ ክፍሎች ጋር ውይይት መካሄዱ ተገልጿል። አዲስ አበባ የበርካታ ዓለም አቀፍ ተቋማትና ኤምባሲዎች መገኛ መሆኗን የጠቀሱት የከተማ አስተዳደሩ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነአ ያደታ የኢኮኖሚና የፖለቲካ ማዕከል መሆኗን ታሳቢ ያደረገ የሰላምና ጸጥታ ስራ እየተሰራ እንደሚገኝም ገልጸዋል። በከተማ አስተዳደሩ የጸጥታ ተቋማትን የማጠናከር፣ ህዝቡ የሰላም ባለቤት እንዲሆን የማድረግ፣ ወንጀልን የመከላከል፣ ፈጣን ምላሽ የመስጠት፣ ከተቋማትና ሴክተር መስሪያ ቤቶች ጋር በቅንጅት የመስራትና የአገልግሎት አሰጣጥን የማጠናከር ስራዎች እየተከናወነ መሆኑንም አንስተዋል። የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አርጋው እንደገለጹት ባለፉት ጊዜያት ከህብረተሰቡ ጋር በቅንጅት በተሰራ ስራ በርካታ ህገወጥ ስራዎችን ለማስቆም ተችሏል ብለዋል። የጦር መሳሪያና ህገወጥ የገንዘብ ዝውውርን ጨምሮ ሌሎች የወንጀል ድርጊቶችን ለመቆጣጠር ተችሏል ነው ያሉት። በቀጣይም ከህብረተሰቡ ጋር በመሆን ወንጀል የመከላከል ስራ ይሰራል ያሉት ኃላፊው፣ የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ አቶ ዮሐንስ ዘውዴ ባደረጉት ንግግር የመንግስት ቀዳሚ ተግባር የዜጎችን ሰላምና ደህንነት መጠበቅ መሆኑንም አንስተዋል። ለዚህም ጠንካራ የፖሊሲ፣ የደህንነትና የጸጥታ ተቋም መገንባት እንደሚገባ ገልጸው ለተቋማቱ ውጤታማነትም የህዝብ ተሳትፎ ወሳኝ መሆኑንም አጽንኦት ሰጥተውታል። ለህብረተሰቡ ተሳትፎ ውጤታማነትም በቅርበት በከተማው የታየውና በህግ ማስከበር ዘመቻው ህብረተሰቡ የተሳተፈበት የሰላምና ደህንነት ጥበቃ ማሳያ ነው ብለዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ደቡብ አፍሪካውያን ባጋጠማቸው የተፈጥሮ አደጋ የተሰማቸው ሐዘን ገልጸዋል። በደቡብ አፍሪካ በትላንትናው ዕለት በጣለው ከባድ ዝናብ ከ300 ሰዎች ሕይወት ያለፈ ሲሆን አደጋው በመሰረተ ልማቶች ላይ ጉዳት ማድረሱም ተገልጿል። አደጋው ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገሪቱ ፕሬዚዳንት ሲሪል ራማፎዛና በአደጋው ለተጎዱ ደቡብ አፍሪካውያን ባስተላለፉት መልእክት በዚህ አስቸጋሪ ጊዜ ኢትዮጵያ በአጋርነት አብራቸው እንደምትቆምም አረጋግጠውላቸዋል። ተመልካቾቻችን፣ ካፍታ በኋላ ከውጭ ወዳገኘናቸው መረጃዎቻችን እናመራለን። አብራችሁን ቆዩ።